በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወዳችሁ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ፣ በጎ ሀብቱ ፍጹም ምሕረቱ የደረሳችሁ፣ ቸርነቱን ከእናንተ ያላራቀ፣ መስቀል ላይ በተሰቀለ ጊዜ ዕዳ ሲከፍል ዕዳ የተከፈለለት ሕዝብ የሆነን የሆናችሁ ሁላችሁ፣ ስለኛ ፍቅር ሲል ከሰማያት ወርዶ ከእመቤታችን ተወልዶ በቤተልሔም አድሮ መስቀል ላይ ተሰቅሎ ያከበረን አምላክ ያላችሁ ሁላችሁ ብሩካን የቆያችሁ፣ ሁሉን የሚችል አምላክ የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ የተወደደ ይሁን። እግዚአብሔር ልጆች፣ ሰሞኑን እንደ ሰብአ ሰገል በሚለው መርሃ ግብራችን ለወልቂጤ ቅድስት ድንግል ማርያም ማስቀደሻ ወንበር 78 ወንበር በአጠቃላይ 2.2 ሚሊዮን ብር ሰጥታችሁናል። እግዚአብሔር ይባርካችሁ፣ ዘራችሁን ትውልዳችሁን እግዚአብሔር ይባርክ። አባቶች ምርቃት ልከውላችኋል፣ ተመርቃችኋል። እግዚአብሔር በቸርነቱ ዋጋችሁን ይክፈል። የእግዚአብሔር ቃል በሉቃስ ወንጌል ምዕራፍ 12 ቁጥር 35 ላይ ወገባችሁ የታጠቀ መብራታችሁም የበራ ይሁን ይላል። ጌታችን ያስተማረው ትምህርት ነው። ታናሽ መንጋ ብሎ ለጠራቸው በቁጥር ብዙ ላልሆኑ ነገር ግን ጥቂት ሆነው እግዚአብሔርን ስራ የሚሰሩ መንፈሳዊያን ሰዎች ምድራችን ላይ በቤተክርስቲያናችን ውስጥ ብዙ አሉ። መንፈሳዊነት ከእግዚአብሔር ጋር ጥልቅ የሆነ ግንኙነት ጀምሮ መኖር ነው። እግዚአብሔርን ወዶ መኖር ነው። እግዚአብሔርን ፈርቶ መኖር ነው። ምን ይላል እሱ ደስ የሚለው መንገድ የትኛው ነው ብሎ መኖር ነው። ይህንን የሚያደርጉ ትጉሃን ብዙ አሉ። እነዚህን ሉቃስ ወንጌል ምዕራፍ 12:32 ላይ አንተ ታናሽ መንጋ መንግስት ሊሰጣችሁ የአባታችሁ በጎ ፈቃድ ነውና አትፍሩ ይላል። የሚያስፈራሯቸው በዙሪያቸው በትጋታቸው በመንፈሳዊ ብርታታቸው እንዳይበረቱ ተስፋ እንዲቆርጡ ሊያደርጉ የሚችሉ ፈተናዎች እንኳን ፊት ለፊታቸው ቢሆኑ ግን እግዚአብሔር መንግስትን የሚሰጣቸው እንደሆነ መንግስትን የሚቀበል ደግሞ በጣም ትልቅ ስልጣን እንዳለው የሚያሳይ ተስፋን ከነገረን ካስረዳን በኋላ የሰጠንና ያቀረበልን ማሳሰቢያ ወገባችሁ የታጠቀ መብራታችሁም ደግሞ የበራ ይሁን። ወገብ መታጠቅ ጠንካራ አገልግሎት አገልጋይነት ነው። አገልጋይነት ብዙ ነው ዘርፉ። የመጀመሪያው እግዚአብሔር በሰጠን እንጀራ፣ እግዚአብሔር በሰጠን ሕይወታችን የምንመገብበት ስራ እሱ አገልጋይነት ነው። ህዝብን የምናገለግልበት፣ ሰዎች እኛ ጋር ሲመጡ የኛ እጅ የኛ ውሳኔ መፍትሄ የሚሰጣቸው ከሆነ እነዚህን ሰዎች በጣም በትጋት ማገልገል ይገባል። እግዚአብሔር የስራ አምላክ ነው። የሰማይ የምድር አምላክ ነው። እግዚአብሔር የቤተክርስቲያን አምላክ ብቻ ሳይሆን የቢሮም አምላክ ነው። እግዚአብሔር የቤትም ውስጥ አምላክ ነው። ስለዚህ በሁሉም ቦታ ወገባችን የታጠቀ ሊሆን እንደሚገባ፣ እግዚአብሔር በሰጠን እንጀራ ላይ እንዳንቀልድ፣ ስራን በዳተኝነት እንዳንሰራ፣ ሰው እየተበሳጨ እያዘነብን ምንም ሳይመስለን ውለን እንዳናመሽ፣ ከስራ ማዕዳችን ለቀን እንዳንሄድ፣ እንዳንቀልድ፣ ጉዳይ ያላቸው ሰዎች ሲመጡ አዝነውብን እንዳይሄዱ፣ ሁሌ እግዚአብሔር በሰጠን ትጋት በሰጠን ስራ ላይ በትጋት እንድናገለግል የሚያሳስብ ነው። ወገብ የታጠቀ መሆን አለበት። ወገብ ቢታጠቅ ግን ብቻውን ደግሞ ዋጋ የለውም። አንዳንድ ሰው መፍትሄ ይሰጣል፣ ግን እያዋከበ እያስጨነቀ ግራ እያጋባ መፍትሄ ለመስጠት ይሞክራል እና በጣም በተቻለ መጠን መብራቱም ያስፈልጋል። ወገቡ ብቻም ሳይሆን መብራታችሁ ደግሞ የበራ በጎ ፈቃዳችሁም አገልጋይነታችሁም እነዛን ሰዎች በመርዳታችሁ የሚሰማችሁም ደስተኝነትም ጭምር ይታይ ነው የሚለን። በተሰጠን የህይወት እንጀራ ስንሰራ ስራችንን እኛን የሚመለከት የኛ ውሳኔ ሲመጣ ሲፈለግ ስንወስን ደስ ብሎን መወሰን፣ ሳናጉረመርም መወሰን፣ ሳይከፋቸው ሰዎች እያዘኑ እየተንቀጠቀጡ አይደለም የኛን የውሳኔ ውጤት ይዘው መሄድ ያለባቸው። ደስ ብሏቸው ምን አይነት ስራ ቦታ ነው ያለው፣ ምን አይነት ሰራተኞች ናቸው ተብለን መውጣት አለብን። ይሄ አንደኛው የአገልግሎታችን ማሳያ ነው። ሌላም ዓለም ብትሄዱ በሰዓት የሚከፈላችሁ ማሽን የሚቆጣጠራችሁ ማሽን ሰው አየኝ አላየኝ ብላችሁ አትስሩ። እግዚአብሔር ዋጋን ስለሚመዝን ደስ ብሏችሁ ስሩ። ወገባችሁን ታጥቃችሁ ስሩ። የምትሰሩበትን ድርጅት ወዳችሁ ስሩ። ስራችሁንም ወዳችሁ ስሩ። መብራት ማለት ፍቅር ነው፣ መውደድ ነው፣ ደስተኛ ሆኖ መስራት ነው። ትልልቅ ትልልቅ የህይወት በረከቶች ደጆች የሚከፈቱት ለእንደዚህ አይነት ሰዎች ነው።
ሩት በስራዋ ደስተኛ ነበረች። ቃርሚያ በመቃረሟ አላጉረመረመች። በሰው ሀገር መጥቼ ተንከራትቼ ብላ ስታጉተመትም አልተሰማትም። ያላትን ቃርሚያ በቀሚሷ ይዛ ስትሄድ ደስ ብሏት አሽታ ፈትጋ ከአማቷ ጋር ስትበላ ደስ ብሏት ነው ያደረገችው። እግዚአብሔር ግን ምን እንደሰጣት አላያችሁም? ያንን ደስተኛነቷን፣ ወገቧ የታጠቀ መብራቷ የበራ በፍቅር የምታገለግላትን እናት ወዳ የምታገለግል ስራውን ደግሞ በአክብሮትና በፍቅር የምትሰራ ስለነበረች በእውነት ወገቧ የታጠቀ መብራቷ የበራ በመሆኗ የበለጠ ሀብታም ሰው እንድትሆን አድርጓታልና በሕይወት እንጀራችን ላይ እንዳንቀልድ ሁልጊዜ ትጉህ መሆን አለብን። ወገባችን የታጠቀ ደንብ መብራት ያለው ሰዎች እኛ ጋር ሲመጡ በእርግጥም እግዚአብሔር ከኛ ጋር እንዳለ እስኪመለከቱ ድረስ አለቃም ብንሆን ላይም ብንሆን ታችም ብንሆን እንደዚህ አይነት ሰዎች መሆን ይገባናል። ይሄ እንግዲህ በስራ ኑሯችን በኩል እግዚአብሔር ሲመዝነን ከኛ የሚፈልገው ነገር ነው። ሁለተኛው መንፈሳዊ በሆነው አገልግሎታችን ነው። መንፈሳዊ አገልግሎት ፈተና ይበዛበታል፣ ጉሸማ ይበዛበታል። ግን ጨለም አድርገን እንድናየው የሚያደርግ ነገር ሊኖር ይችላል። ስናገለግል ግን ሁሌ ወገባችን የታጠቀ መብራታችን የበራ ግን መሆን አለበት እና ሁሌ በትጋት እግዚአብሔር ማን አለው ማለት እንደ ሰው ለምሳሌ እናቴ ማን አላት፣ አባቴ ማን አለው ብለን የምናገለግል ሲሆን ቤታችን በደንብ ነው የምንይዘው። ብዙ ልጆች አሏት እናቴ፣ ብዙ ልጆች አሉ አባቴ፣ እነሱ ሰው አያጡም ስንልና ማን አላት ስንል አይለያይም። እናትን ለማገልገል አባትን ለማገልገል አያችሁ፣ እግዚአብሔርም ልክ እንደዚህ ብዙ ልጆች አሉት፣ ብዙ ሰራተኞች አሉት፣ ብዙ አገልጋዮች አሉት የምንለው ከሆነና ከልባችን ደግሞ በፍቅር ማን አለው ስንለው በጣም ነው የሚለያየው። እና ስናገለግለው እንደዚህ እግዚአብሔርን ማገልገል ዘርፈ ብዙ ነው። እኔ ሰባኪ ዘማሪ ነኝ። ሌሎችም እንደኔ ካህናት፣ ዘማሪያን፣ ሰባኪያን፣ መምህራን አሉ። እኛም በራሳችን ሁሌ ወገባችን የታጠቀ ሰው ኖረም አልኖረም እግዚአብሔር ስራ አለብን ብለን ማሰብ፣ ማናለው ብለን ማለት፣ ቤተክርስቲያን ማናላት ብለን ማለት፣ በዚህ መንፈስ መስራት። ደግሞ በዚህ መንፈስ ስንሰራ ትምክህት ይመጣል ልባችን ውስጥ። እኔ ነኝ አይን፣ የአገልግሎቱ አይን እኔ ነኝ ዋናው የምንለው ነገር አለ። እሱም እንዳይፈተነን ደግሞ መብራት ራሳችንን እያየን እንድናገለግል የሚያደርግ መብራት ያስፈልገናል። ወንጌል የነገረን ቃል እንዳንረሳ፣ ማንጠቅም ሰዎች መሆናችን እንዳንረሳ፣ እኛ ባንኖር 7,000 ነፍሳት እግዚአብሔር አሉት የሚቀኑለት ብለን ማሰብ እንደሚገባን፣ በፍቅርና በትህትና ልንቆም በፊቱ እንዲገባን እኛንም ይመክራል ቃል። መንፈሳዊ ስራ የምንሰራው ግን እኛ ብቻ አይደለም፣ እናንተም ነው። ቤተክርስቲያን የምታገለግሉ ኮሚቴ ሆናችሁ፣ ቦርድ ሆናችሁ፣ ሰበካ ጉባኤ ሆናችሁ፣ የሰንበት ትምህርት ቤት የማህበራት መሪዎች ሆናችሁ የምታገለግሉ ትጋታችሁ ሁሌ በቅንነት በቃ ስትተጉ ሳትታበዩ ከእናንተ ወደኋላ የቀረ ልግምተኛ ሰው ታዩ ይሆናል። እንዳትፈርዱበት፣ እንዳትንቁት። ምን ስለሆን ነው እኛ እዚህ የደረስነው? የእግዚአብሔር ጸጋ ስለረዳን። ይህን እያሰብን እኔ የማልጠቅም ባሪያ ነኝ እያለን ማንንም ሳንንቅ በደከመው ላይ ሳንፈርድ መብራታችን በርቶ ወገባችንን ታጥቆ ልናገለግለው እንደሚገባን ያሳያል። የእግዚአብሔር ልጆች እንግዲህ ወገቡ የታጠቀ መብራቱ የበራ ሰው በሕይወቱ ፍቅርን ከአገልግሎት ትጋት ጋር አንድ ላይ የሚያጣምር ነው። ለምሳሌ በጎ አድራጎት ስራ የምትሰሩ ሰዎች አላችሁ። ወገባችሁን ታጥቃችሁ ስራውን በፍቅር ስሩ። ድሃ የምትረዱ ሰዎች አላችሁ። ወገባችሁን ታጥቃችሁ እንዳይላለ ወገባችሁ ተስፋ እንዳትቆርጡ በፍቅር ስሩት። ከሚስኪን ሰው ጋር የምትቆሙ፣ የተገፋን ሰው ፈልጋችሁ አይዞ የምትሉ ቀና ሰዎች፣ ማንም የሚያሳድገው ልጅ የምታሳድጉ፣ ማንም ዞር ብሎ የማያየውን ሰው ተስፋ ሆናችሁ አብራችሁ የምትቆሙ በዚያ አገልግሎታችሁ ተግታችሁ ስሩ። ወገብ መታጠቅ ማለት የተሰጠንን እግዚአብሔር የሰጠንን መክሊት በትጋት መስራት ማለት ነው። ያን ደግሞ በመብራት መስራት፣ እንደ እግዚአብሔር ቃል መስራት። በጣም ብዙ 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 ትጋት ያላቸው ሰዎች ትልቁ ፈተናቸው መታበይ ነው። ከኔ የተሻለ ሰው የለም ማለት፣ ብቻዬን እስከ መቼ ማለት፣ ብቻችንን ሆነን ሰርተን አናውቅም። ያው ምንም ነገር ልንሰራ ብንነሳ የእግዚአብሔር መላእክት አግዘውን፣ የቅዱሳን ጸሎት አግዘውን፣ የእግዚአብሔር ቸርነት አግዘውን ነው የምንሰራው። ብቻችንን ያሳካነው ምንም ነገር የለም። ብቻዬን ሰራሁት የምንለውና የምንመካበትም ምንም ነገር የለም። በትዳራችንም ውስጥ እንዲሁ ትዳርን ማገልገል ቤተክርስቲያን፣ ትንሿን ቤተክርስቲያን ማገልገል ነው።
ለትዳራችሁ ጎንበስ ቀና ብትሉ፣ ለልጆቻችሁ፣ ለትዳር አጋራችሁ ብትለፉ፣ ይሄ ትጋት ጽድቅ ነው፣ ውርደት አይደለም። ዓለም እንደሚላችሁ እንዳይመስላችሁ። ሌሎች እናንተን በእምነት ልክም ደረጃም ከእናንተ ጋር የማይመጣጠኑ ጓደኞቻችሁ እንደሚሏችሁም አይደለም። ምን ነው ፊትሽ ጠቆረ ትልሻለች። ምን ነው ከሳሽ? የእሷ ፊት ደህና ነው፣ የአንቺ ፊት ግን ከሳ ብሎ ሊሆን ይችላል። የአንቺ ፊት የከሳው ለባልሽና ለልጆችሽ ባለሽ ፍቅር፣ ትጋት ብዙ ነገር ስለምታወጪ ነው። ያችኛዋ ፊቷ ያማረባት ግን ምንም ስለማትሰራ ነው። የእግዚአብሔር ቃል ወገባችሁ የታጠቀ መብራታችሁ የበራ ይሁን ይላል እንጂ ለግሙ ስነፉ አይልም። ሰነፎቹማ፣ ልግመኞቹማ፣ አንዱን መክሊት ወስዶ የቀበረውማ የተፈረደበት የዘላለም እስራት ነው። ፊት አምሮ ለዘላለም እስራት ከመጣል ፊታችን ጎስቁሎ ብንመሰገን አክሊል ብንሸለም አይሻልም? እግዚአብሔር ልጆች ትዳራችንን በቅንነት ማገልገል ያስፈልጋል። በቅንነት ትዳር ቅንነትና ትጋት ይፈልጋል። ሁሌ ትጋት ይፈልጋል። ማየት ይፈልጋል። የባልን ስሜት የሚስትን ስሜት በደንብ መከታተል፣ ደስ እንዲላቸው መስራት፣ ልጆቻችን እንዳይከፋቸው፣ ጓደኞቻችን እንደሆኑ ጓደኞቻቸው እንደሆንን አባት ቅርብ ሰዎች እንደሆንን አድርገን መትጋት፣ የእግዚአብሔርን ቃል ማስተማር ትጋት ይፈልጋል። መንፈሳዊ ቤት ስንገነባ እና ዝም ብለን ምንተወው ቤት አይደለም። አሁን እንዳየ ለስልክ ምንተወው በቃ ባልን ለጓደኞቹ፣ ልጆችን ለስልካቸው፣ ሚስትን ለጓደኞቿ ወይ ለስልኳ መተው ልክ አይደለም። ወገብ በጣም ታጥቆ መብራት በርቶ ነው ቤት የሚገለገለው። ወንድም ሴትም ይህን ማድረግ አለበት። ቤታችን ላይ በደንብ በትኩረት ትልልቅ እንስሶች ለምሳሌ የወለዱ አናብስትን አይታችሁ ከሆነ ወይም ትንሽ ዶሮዎችን ብታዩ ጫጩቶቻቸውን በትኩረት የሚንከባከቧቸው የሚያዩዋቸው ጠላት እንዳይወስድባቸው እና እቅፍ አድርገው ተከታትለው መግበው ነው። እንስሳት እንኳን በተሰጣቸው መክሊት አትራፊዎች ናቸው። እና ሰው ከዚህ በላይ ለቤተሰቡ፣ ለልጆቹ፣ ለትዳር አጋሩ ወገቡ የታጠቀ ውርደት አይደለም ያን ማድረግ። አገልጋይነት ውርደት አይደለም፣ ከፍ ማለት ነው። ጌታችን ኢየሱስ ክርስቶስ ከሁሉ መብለጥ ከፈለጋችሁ የሁሉ አገልጋይ ሁኑ ነው ያለ። እግር አጥቦ ያሳየን እኮ እግርን ውሃ ላይ መንከር ትልቅ ነገር ሆኖ እንዳይመስላችሁ። እዛ ጋር ያለውን መንፈሱን አስተሳሰቡን ነው። ጌታ ሆኖ ሳለ የደቀ መዛሙርቱን እግር ሲያጥብ ምን ማለት ነው? አገልጋይነት ክብር ነው ነው የሚለን። እኛ በእውቀት ልንበልጥ እንችላለን። ከትዳር አጋራችን በገንዘብ፣ በአስተሳሰብ፣ በእውቀት፣ በመንፈሳዊ ሕይወት በልጠን ሊሆን ይችላል። ግን እግር ለማጠብ እንኳን ሳይቀር ዝቅ ለማለት የሚችል ትጋት እና መብራት ያስፈልገዋል ልባችን። ኑሮ በዚህ ልክ ነው መሸነፍ የሚችለው እግዚአብሔር ልጆች። እና ይሄ ነው አገልጋይነት። አንዳንዴ አማቾቻችሁ የምታገለግሉ አላችሁ። እናት የባል እናት መሄጃ አጥታ ወይም ልጆቿ ሞተውባት አንቺ ጋር ትኖራለች፣ ትነጫነጫለች፣ ታስቸግርሻለች ወይም ያስቸግሩሃል። የባለቤትህ እናት ወይም ቤተሰብ መጥቶ ቤት ታግሰህ ወገብህን አስረህ መብራትን አብርተህ ማገልገል አለብህ። በኋላ ምርቃቱ በረከቱ ለአንተና ለልጆች ይሆናል። መቼም ሰው ሁሌ መልካም ነገር ሰርቶ ሳይካስ አይቀርም። እግዚአብሔር እውነተኛ ጻድቅ ፈራጅ ነው። ይክሳል፣ ይፈርዳል። ሰው ለሰራለት በብዙ እጥፍ ዋጋ ብድራት ይከፍለዋል እግዚአብሔር። እና ይህን በማድረግ እንዳትደክሙ። አንዳንድ አስቸጋሪ በሕይወታችን ላይ ተጽዕኖ መፍጠር ባይችል እንኳ ግን ሰው የሌለው ጓደኛ አለ። እኛ ካልረዳነው በስተቀር ሰው መሆን የማይችል ያንንም ሰው በትጋትና በፍቅር መርዳት ያስፈልጋል። ተጽዕኖ እኛ ላይ መጥፎ ተጽዕኖ እኛ ላይ ወድቆ ሕይወታችንን እንዳይወጋ ተጠንቅቀን ግን ሰው አለምንም እርዳታ ብቻውን አለምንም ረዳት ብቻውን የሆነ ሰው አመል የሌለው ሰው እኛ ከሌለንለት የሚጎዳ ሰው እንኳን ካለ እሱን ሰው መርዳት ማገዝ ትልቅ አገልግሎት ነው። ሰው ቤተ መቅደስ ነው፣ እግዚአብሔር ቤተ መቅደስ ነውና ቤተ መቅደስ እንደማገልገል ነው የሚቆጠረው። ሰው ማገልገል፣ ሰው ማብላት፣ ሰው ማልበስ፣ ሰው ማዳመጥ፣ ከሰው አጠገብ መቆም፣ የሰውን ችግር እንደራስ አድርጎ ማየት፣ የራሱ ጉዳይ አለማለት፣ ይሄ ትልቅ አገልግሎት ነው። ያ ባለጸጋ ሰው ነው የተባለ ባለጸጋ ሰው አልዓዛር የሚባል ድሃ ሰው በሩ ላይ ወድቆ ምንም ሳይመስለው ስለቀረ ተወቅሷል አይደለ? በመጽሐፍ ቅዱስ ሰው ዋጋ ስላለው ነው። ምንም ዘመዱ ባይሆንም ባይመለከተው የእሱ ጉዳይ ባይሆንም ግን ሰው በቃ የእግዚአብሔር ኃላፊነት ነው ለእኛ የተሰጠን ነው እና በተሰጠን ነገር በትጋት ልናገለግለው ይገባል እና ወገባችሁ የታጠቀ መብራታችሁ የበራ ይሁን። ሁሉን ነገር ስናደርግ በፍቅር። መብራት ፍቅር ነው። መብራት የእግዚአብሔር ቃል እውቀት ነው። ሰዎችን ፍቅርን፣ ትዳርን፣ አገልግሎትን፣ ሕይወትን በፍቅርና በእግዚአብሔር ቃል እውቀት ማገልገል ይገባል። እንዳይሰለችን አቅም ይሰጠናል። እግዚአብሔር ቃል ስናቅ እንዳንደክም መንገዳችን እንዳይዝል አቅም ይሰጠናል። ይህንን ማሰብ አለባችሁ። እግዚአብሔር ይባርካችሁ። የሰማነውን በልቦናችን ይጻፍ። መንፈስ ቅዱስ ሕይወታችንን ይቀድስ። የእግዚአብሔር ቸርነት የእናታችን የእመቤታችን ጸሎት በረከት የመላእክት ጥበቃ አብሮን ይሁን። እስቲ comment አድርጉ፣ ጻፉ፣ like አድርጉ። ይህን ስታደርጉ ቪዲዮ እንዲታይ ታደርጋላችሁ። ዘራችሁ ይባረክ። ቀሲስ አሸናፊ ገብረማርያም።